ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። ወደ ቤተሰቦቻችን ያው እንግዲህ እንደምናውቀው የሀገራችን ጉዳይ በጣም ከባድ ነው። በጣም አሳሳቢ ላይ ደረጃ ላይ ነው ያለው። ፈጣሪ አምላክ ለሀገራችን ለኢትዮጵያ ሰላምንና አንድነትን ያምጣልን እላለሁ። ቤተሰቦች ያው ቀደም አድርጌ መረጃውን እንግዲህ ወደ እናንተ አድርሻለሁ ማለት ነው። እና ያው እንደሰማችሁት እንግዲህ ያለው የሀገራችን ጉዳይ እና አረጋ ከበደም የዲሃ ልጅ አስጨረሱ አስጨረሱ በመጨረሻ አልሸነፉ ግቡ ሲቃረብ ሾልከው ወደ ካናዳ ወደ አሜሪካ እየሾለኩ ታምሜያለሁ ምናምንም ብያለሁ እያሉ ያው ይገርማል። እንደውም የእውነት ሰው በውሸት ታጥሮ ሰው በውሸት ዓለም እየኖረ ሰው ወገኑን እየወጋ ወገኑን እየገደለ ህሌና የሚባል ዳኛ አለ አይደል? ህሌናው እንትን ሲለው ዛሬው ሾልኮ ወጥቶ በመሿለኪያ ወጥቶ ሂዶ በካናዳና በአሜሪካ ላይ ይንሸራሸራሉ ማለት ነው። የድሃ ልጅ እያስጨፈጨፉ የድሃ ልጅ እያስገደሉ እውነቱ እያወቁ በውሸት ዓለም ተዘፍቀው እኔ በጣም ግርም ይሉኛል። የእውነት የአማራ ምሁራንና የአማራ ባለ ስልጣኖች ማለት ነው እውነቱን እያወቁ ተስር ተስሩ እየፈነቀለ ለሱ እንትን ያሉትን ያላደገደጉትን አውልቆ እየጣላቸው እንደበሰበሰ እንጨት ግን ነገ ጧት ይህም ዕጣ ፈንታኛ ላይ ይደርሳል። ከእውነተኛ ጎን ከህዝባችን ጎን እንቁምና ለህዝባችን መስዋዕትነት እንክፈል እንደማለታቸው ነገር ግን ይሄ ነገ አንድ ሐሙስ የቀረው ለወርቅ አንድ ሐሙስ የቀረውን መንግስት እየገደፉ ህዝብን የድሃን የአማራን ህዝብ የአማራን ድሃ ልጅ ያስጨርሳሉ ማለት ነው። እና በግዳጅ እያፈኑ ከገበያም ሆነ ከእርሻ ቦታም በግዳጅ እያፈኑ እየወሰዱ እንዲህ አለ። ታዲያ ይሄ ጦርነት ነው እንዴ? እኔ እኮ በጣም ማርያምን ግርም ይለኛል። ሰው እንዴት የዚህን ያህል ጥግ ድረስ ይከዳል? እና እግዚአብሔር አምላክ ተልባችሁ ይመልሳችሁ፣ ልባችሁን ይሸጣችሁ፣ ከልባችሁ ይመልሳችሁ። የእውነት የሰው ደም ያሰከራችሁ፣ በሰው ደም የሰከራችሁ እግዚአብሔር ልቦናችሁ ይመልስላችሁ ነው የምለው። እኔ ሌላ ምንም አልልም። ያሳዝናል እየሆነ የሚሆነውና እየሆነ ያለው ነገር። ሰው ገበያ ሄዶ ካልነገደ፣ ካላረሰ፣ ያረሰውን ካልሰበሰበ ታዲያ እንዴት ነው መኖር የሚችለው? እንዴ መኖር እንዴት ይቻላል? ገበያ ሲከዱ በግዳጅ እየታፈኑ፣ እርሻ ቦታ ሲከዱ በግዳጅ እየታፈኑ እየተገደሉ፣ እንዲህ አዝመራቸው እየተቃጠለ ቤታቸው እየፈረሰ ታዲያ እስከ መቼ ነው የዘር ማጥፋቱ? እስከ መቼ ነው? አማራ እኮ ወዶ አይደለም አትኖርም ተብሎ ነው ታጥቆ የወጣ ነፍጡን አንግቦ የወጣ። ግን የሌላው ብሔር ብሔረሰብ ለምንድን ነው ቆይ በቃችሁ የሚል ነገር አንድ ነገር ለመንግስት እንትን የማይሉ? ለምን ከእውነተኛ ጎን ቆመው እውነቱን አይጋፈጡም? ለምን የድሃ ልጅስ እያለቀ እያዩ ለምን ነው ዝም የሚሉት? እና እግዚአብሔር የእውነት የነገው ቸሩ መድኃኔዓለም ሀገራችን ኢትዮጵያን ሰላሙን ይመልስልን፣ ሰላም ያምጣልን እላለሁ ቤተሰቦቼ። በዛሬው ዕለትም የፋሽስቱ ተላላኪ ባንዳ ሚሊሻዎች ከላይ እንደሚታየው ወጣቱና አባቶችን ሳይቀርም በጎንደር አዘዞ ገበያ ቦታ ላይም በምግብ ቤት ላይም ያሉትን በግዳጅም እየደበደቡ እያፈኑ ከቦታው ላይ መረጃውንም አድርሰውናል። እንደ መረጃው ምንጮችም አፈሳው በከፍተኛ ደረጃ የአካባቢውን እየተደረገ መሆኑንም እና ብዙ ቁጥርም ያላቸው ነዋሪዎችም ወደ አስተዳደር ግቢ የተጋዙ ቀጥሎም ወደ ማሰልጠኛም ካምፕም ታጅበውም በግድ እየተወሰዱ ነው። እናም ከፍተኛ ጥንቃቄ እንድታደርጉም ለማህበረሰቡ መረጃውን አድርሱ። ብዙም ተማሪዎችም ከትምህርት ቤትም ሲወጡ ሰራተኞችም ከመስሪያ ቤትም እንዲሁም ትራንስፖርትም መኪናዎችንም በማስቆምም ምንም ሳይለዩ ሰራተኞችንም ሳይቀር እያፈሱ ነው። እናም ጥንቃቄ አድርጉ። ይህንንም አፈሳ በየዕለቱ እንደሚደረግም አድርሰውናል። እናም ከፍተኛ ጥንቃቄ አድርጉ ሲሉ ከወዲሁ መረጃውን አካፍለዋል። እንግዲህ ጎንደር ላይ ማለት ነው። እንግዲህ ጎንደር አዘዞ እንግዲህ ገበያ ቦታም ከትምህርት ቤት ተማሪዎቹም ከመስሪያ ቤትም ማንኛውም ቦታ እያፈሱ እንግዲህ ወደ እስር ቤትና ወደ ማሰልጠኛ ካምፕ እያስገቡ ነው። እና ጥንቃቄ ማድረግ አለባችሁ። ያው ሊሞት የተቃረበ ነገር ሁሉንም በልቸው ልሙት ይላል እና ያ እስከሆነ ድረስ ጥንቃቄ ማድረግ ያስፈልጋል። ህዝቦቹ በጥንቃቄ በተሞላው ያው የሰው ልጅ ነው ወጥቶ ካልተገበያየ፣ ካላረሰ፣ እንትን ካላለ ህይወትን ማቆየት አይቻልም እና በጥንቃቄ በተሞላው ለማድረግ መሞከር አለባችሁ ማለት ነው ወገኖቼ። ምክንያቱም አንድ ሰው ሊሸነፍ ሲል አፍ ያበዛል፣ ሆድ ያበዛል። ምክንያቱም በልቸው ልሙትና ተናግሬው ልሙት የሚል ስላለ ማለት ነው። ያ ነገር ሲሆን ደግሞ ጥንቃቄ ማድረግ ያስፈልጋል። ያው የሚሞቻው ግብአ መሬቱ እየቀረበ ስለሆነ ያ እስከሆነ ድረስ ጥንቃቄ ማድረግ ያስፈልጋል ወገኖቼ ማለት ነው። በተረፈ እንግዲህ ፈጥሮ የጣላችሁ አምላክ እግዚአብሔር አምላክ እሱ ቸሩ መድኃኔዓለም በያላችሁበት ይጠብቃችሁ። ውድ የአማራ ልጆች እንዲሁም የአማራ ወዳጆች እንዲሁም የኢትዮጵያ ወዳጆች ማለት ነው። ሁላችሁም በያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ያብዛልን በያለንበት። ነገ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። የዕለቱ መረጃ ይህን ይመስል ነበረ። ቪዲዮውን ከወደዳችሁ like እና share፣ subscribe እያደረጋችሁ አበረታቱን፣ ቤተሰቡ ነው ማለት ነው።